ሃሌሉያ! ክብር ለእግዚአብሔር ይሁን። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የጌታ ሰላምና ጸጋ ይብዛላችሁ። ወንድማችሁ ዘነበ ነኝ ከሂውስተን ቴክሳስ። እግዚአብሔር አምላካችን የተመሰገነ ይሁን። እንዲሁም ደግሞ ምናልባት ይህ መልእክት የሚደርሳችሁ በልዩ ልዩ ሃይማኖት ውስጥ ያላችሁ ጓደኞቼ፣ የማውቃችሁም የማላውቃችሁም ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። እግዚአብሔር አምላካችን የተመሰገነ ይሁን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። በእውነት ጌታ ይመስገን። አሁን የእግዚአብሔርን ቃል ከሮሜ መጽሐፍ ምዕራፍ 12 ቁጥር 1 እና 2 ላይ ያለውን ሐሳብ ላካፍላችሁ ነው የተዘጋጀሁት። በአዲስ ኪዳን መጽሐፍ ማለት ነው። በመጽሐፍ ቅዱስ ውስጥ አዲስ ኪዳን ክፍል ውስጥ ሄዳችሁ ሮሜ የሚለውን ምዕራፍ 12 ላይ ሄዳችሁ ብትመለከቱት እዛ ታገኛላችሁ ማለት ነው። በአዲስ ኪዳን ገጽ 143 ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እስቲ አጭር ጸሎት እንጸልይና ያንን የእግዚአብሔርን ቃል share አደርጋችኋለሁ። ወደፊት ደግሞ ይሄንን podcast download ብታደርጉ ወይም install ብታደርጉ እኔ በማገለግልበት ጊዜ በቀጥታ invite ስለማደርጋችሁ ልክ ልገባ ስል invitation ኑ ይደርሳችኋል። ከዛም በኋላ በቀጥታ ከኔ ጋራ መከታተል ትችላላችሁ ማለት ነው። እንደዛም ማድረግ እንችላለን እና ስለዚህ download የምታደርጉ ሰዎች ወይም install የምታደርጉ ሰዎች ታስፈልጋላችሁ። የኔን link ተጠቅማችሁ እኔ አሁን ይሄንን የምልክላችሁ በግል እንደዚህ ስልክ install ሲላችሁ Anchor ማለት ነው install ይላችኋል እና እሱን install አድርጉት። ከዛ በኋላ ሁል ጊዜ እኔ የማዘጋጃቸውን ትምህርቶች ማግኘት ትችላላችሁ። እግዚአብሔር የተመሰገነ ይሁን። አብረን እንጸልይ። አጭር ጸሎት። እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ስለዚህ ጊዜና ሰዓት ደግሞ ተመስገን። ለዚህ ጊዜና ሰዓት ያበቃህን አንተ ስለሆንክ እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። ክብር ለአንተ ይሁን። ከስንት ነገር ጠብቀን እግዚአብሔር ሆይ ከሚታይ ከማይታይ እዚያ ደርሰናልና ልናመሰግንህ ልናከብርህ እግዚአብሔር ሆይ ያደረግከውን ነገር አስታውሰን ልናመሰግን ይገባናል። ክብር ለአንተ ይሁን ጌታ ሆይ። አሁን ደግሞ ቃልህን ስንሰማ አብራልን፣ አንተ ግለጽልን እግዚአብሔር ሆይ። እኔም የማገለግለውን ልጅህን እግዚአብሔር ሆይ ባሪያህን ተጠቀምብኝ፣ አስበኝ እግዚአብሔር ሆይ። ከአንተ ሐሳብ ውጭ የሆነ ነገር እንዳልናገር አንተ ተቆጣጠረኝ። መንፈስ ቅዱስ ብቻ ይምራኝ እግዚአብሔር ሆይ። ለሕዝብ የሚሆነውን ነገር እግዚአብሔር ሆይ ሳስተላልፍ ከአንተ የሆነ ነገር መተላለፍ አለበት። የሚናገርም ቢኖር እንደ እግዚአብሔር ቃል ይናገር ተብሎ ተጽፏልና በዚህ እንድትረዳኝ በኢየሱስ ክርስቶስ ስም እለምንሃለሁ። አንተ በረዳኸኝ ጊዜ ደግሞ እግዚአብሔር ሆይ እንደ ፈቃድህ ባገለገልኩ ጊዜ ደግሞ ያገለገልኩት በአንተ ኃይል እንደሆነ እግዚአብሔር ሆይ እግዚአብሔር በሰጠኝ ኃይል ነው፣ እግዚአብሔር ነው፣ እኔ ለራሴ በቃው አይደለሁም እንድል እግዚአብሔር ሆይ ማስተዋልን ስጠኝ። ስለ ሁሉ ተመስገን። አድማጮችንም ደግሞ እግዚአብሔር ሆይ ሲሰሙ በማስተዋል መስማት እንዲችሉ እግዚአብሔር ሆይ ለልባቸው አንድ የሆነ ነገር እንዲቀርላቸው በኢየሱስ ክርስቶስ ስም እለምናለሁ። ስለ ሁሉ ተመስገን በኢየሱስ ክርስቶስ ስም አሜን። እሺ ቅዱሳን፣ በሮሜ 12 እንዳልኳችሁ ቁጥር 1 እና 2 ነው አብረን የምንመለከተውና እንዲህ ይላል የእግዚአብሔር ቃል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ከቁጥር 1 እና ቁጥር 2 አጠቃላይ ሐሳቡ ምንድን ነው? ራሳችንን መስዋዕት አድርገን ለእግዚአብሔር እንድናቀርብ የሚናገር ክፍል ነው። እንግዲህ ይሄ የተፈለገበት ምክንያት ራስን ቅዱስና ሕያው መስዋዕት አድርጎ ለእግዚአብሔር ማቅረብ የተፈለገበት ምክንያት መነሻ ስለሆነ ነው፣ መጀመሪያ ስለሆነ ነው፣ የአገልግሎት መጀመሪያ ስለሆነ ነው። ያ ሳይደረግ የሚደረጉ አገልግሎቶች በሙሉ ችግር አለባቸው እና ስለዚህ ያ እንዳይሆን ማለት ነው። እንዴት ነው ችግር የሚኖርባቸው ብለን ካልን ሰው ራሱን ለእግዚአብሔር እግዚአብሔርን ደስ የሚያሰኝና ቅዱስ መስዋዕት አድርጎ ሳያቀርብ ምንድን ነው የሚያገለግለው? እንደዛ አይነቱ ሰው ራሱ በመጀመሪያ ደረጃ ራሱ ነው መገልገል ያለበት። ራሱ መገልገል አለበት። ምን ማለት ነው? ከማገልገሉ በፊት ራሱ መገልገል አለበት። የሚገለገልበትም ምክንያት ምንድን ነው? ቅዱስና ሕያው መስዋዕት ሆኖ ለእግዚአብሔር መቅረብ በሚችልበት ሁኔታ መለወጥ ስላለበት ማለት ነው። አይታችሁ ከሆነ ይሄ መስዋዕት የሚል ነገር አለ። ቅዱስ መስዋዕት አድርጋችሁ ይሄ አቅርቡ፣ ደስ የሚያሰኝ መስዋዕት አድርጋችሁ አቅርቡ የሚለው ነገር አይታችሁ ከሆነ ይሄ እንዳልኳችሁ ቁጥር 1 እና 2 ይሄ የመጀመሪያው የአገልግሎት ደረጃ ነው። ሰው እግዚአብሔርን ሊያገለግል ሲል ሆኖ መገኘት ያለበት የህይወት ደረጃ ነው፣ ወይም ደግሞ ህይወት ነው ማለት ነው። በዚህ ሁኔታ ላይ ሳንገኝ የምናደርጋቸው ነገሮች ሁል ጊዜ ምን አላቸው ማለት ነው? እንከን አላቸው። በቃ አንደኛ ምንም እግዚአብሔር በእኛ ደስ እየተሰኘም አይጠቀምም። እንደው ከተጠቀመ እንኳን ምናልባት የሚገለገሉ ሰዎች ኖረውን ስለነዛ ሰዎች ብሎ እግዚአብሔር መጠቀም ቢያስፈልግበት በእኛ ደስ እየተሰኘ አይጠቀምም ማለት ነው። ሊጠቀም ይችላል፣ ግን ደስ እየተሰኘ አይደለም። እና ስለዚህ ይሄ መስዋዕት የሚባለውን ለምሳሌ በብሉይ ኪዳን ዘመን ብዙ አይነት መስዋዕቶች አሉ። መስዋዕት ይደረጋል አይደለ? የኃጢአት መስዋዕት አለ፣ የእህል ቁርባን መስዋዕት አለ፣ የምን መስዋዕት አለ። ከዛ ባለፈ ግን ትልቁና እግዚአብሔር የሚፈልገው መስዋዕት እሱን የሚከተል ሰው እከተላለሁ ብሎ ያሰበ የወሰነ ሰው በእውነት ወስኖ ከሆነ ማድረግ ያለበት ራሱን ነው ለእግዚአብሔር መስጠት ያለበት ራሱን። አሁን ለምሳሌ አብርሃምን ስንመለከት አብርሃም ይስሐቅን ሊሰዋ ወደ ሞሪያል ተራራ ሄደ ይባላል አይደለ? የምናነባው ነው። እና ያ ዘፍጥረት ላይ ማለት ነው እናነባለን። አብርሃም ስትመለከቱት የአብርሃምን ዝግጅት ስትመለከቱት ይስሐቅን ሄዶ በቢላው አንገቱን ከማረዱ በፊት ማለት ነው ስትመለከቱ already አብርሃም ይስሐቅ ከመታረዱ በፊት ራሱን የሰዋ ሰው ነው። Already ይስሐቅን የሚሰዋ ማንነት አለው። ለእግዚአብሔር መሰጠት አለው ማለት እኮ ነው። እንደውም የእግዚአብሔር ወዳጅ አይደል የተባለው በዚህ ምክንያት እኮ ነው። ምን ማለት ነው? እግዚአብሔርን ደስ አሰኝቷል ማለት ነው። መነሻው ምንድን ነው? አብርሃም ራሱን ለእግዚአብሔር ለመሰዋት ወይም ደግሞ እንዲሰዋ ያደረገው ነገር ቢኖር ከእግዚአብሔር ጋር ያለው relationship፣ እግዚአብሔር የሚለውን ወደደ። በቃ የእግዚአብሔርን ቃል ወደደ፣ እግዚአብሔርን አከበረ። ስለዚህም በእግዚአብሔር እይታ ማን ነው እግዚአብሔርን የሚወድ ሲባል እንደ አብርሃም የሚሆን ሰው፣ እንደ አብርሃም ያደረገ ሰው ነው ማለት ነው። ስለዚህ አብርሃም ራሱን ቅዱስና ሕያው መስዋዕት አድርጎ ለእግዚአብሔር ያቀረበ ሰው ነው። እግዚአብሔር ያንን ነው የሚፈልገው። እግዚአብሔር ያንን ነው የሚፈልገው። አያችሁ፣ አብርሃም እኮ የሰዋው ራሱን ነው የሰዋው እኮ አብርሃም። ምክንያቱም በስንት መከራ ልበለው ምን ያህል ዓመታት ዘግይቶ ያገኘውን ልጅ ሁሌ ከእግዚአብሔር እየተነጋገረ በዚህ ጉዳይ issue አድርጎ ያገኘውን ልጅ ነው እኮ እግዚአብሔር ሰዋልኝ ያለው። እና አብርሃም ለመሰዋት ወደኋላ አላለም። በቃ ወሰነ፣ ሰዋለሁ ብሎ ራሱን ሰዋ። ራሱን ባይሰዋ ኖሮ አብርሃም፣ የአብርሃም በእግዚአብሔር የተረጋገጠ ነው። እውነተኛ ራሱን መስዋዕት አድርጎ ለእግዚአብሔር አብርሃም መስጠቱ በእግዚአብሔር ነው የተረጋገጠው። እግዚአብሔር ነው የመሰከረለት ትክክለኛ ማለት ነው። ስለዚህ ይስሐቅን ሊሰዋ ወስኗል። በቃ ሁሉን ነገር አቅርቧል። ይሰዋው ነበረ። የመስዋዕቱን በግ ተብሎ ሲጠየቅ እግዚአብሔር ያዘጋጃል። ሄዱ አብረው። ኋላ የሚሰዋው ማን ሆኖ ተገኘ? ራሱ ይስሐቅ። ከዛ በኋላ ይስሐቅን የሚሰዋ ሆኖ ሲያገኘው ከውስጡ ማለት ነው፣ ከልቡ ማለት ነው። አብርሃም ሌላ ይስሐቅ ሌላ ሆኖ ሳይሆን ማለት ነው። ይስሐቅን መሰዋት ሌላ፣ አብርሃም ራሱን መሰዋት ሌላ፣ የተለያዩ ሳይሆኑ ማለት ነው። አብርሃም በዋነኛነት ማንን ነው የሰዋው? ይስሐቅን ሳይሆን ራሱን ነው የሰዋው። አብርሃም በትክክል ራሱን ስለሰዋ ይስሐቅን መሰዋት አላቃተውም ነበር። ስለዚህ የእግዚአብሔር ወዳጅ ተባለ አብርሃም ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ስለ መስዋዕት ስናስብ እንደዛን ራስን መስጠት ማለት ነው። በቃ ዋና መስዋዕት የሚባለው ከቤተ ክርስቲያን የሚጠበቀው መስዋዕት፣ ከእያንዳንዳችን ከምዕመናን የሚጠበቅ መስዋዕት ራሳችንን የምንሰዋው ነው። ክርስቶስ ኢየሱስ ስለ ኃጢአታችን ራሱን መስዋዕት አድርጎ ሰጠ አይደለም የሚለው? እግዚአብሔርን እኮ ነው በዚህ ደስ ያሰኘው። ኢየሱስ ክርስቶስ ራሱን በመስጠቱ እግዚአብሔር ደስ የተሰኘ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄ ነው አያችሁ፣ ኢየሱስ ክርስቶስ መቼ ነው ራሱን ስለኛ ወይም መስዋዕት አድርጎ የሰጠው ብለን ስንል በቃ የጌታን ፈቃድ ባደረገ ጊዜ ሁሉ፣ እግዚአብሔር በመሰከረለት ጊዜ ሁሉ፣ የምወደው ልጄ በእርሱ ደስ የሚሰኘው ይሄ ነው እርሱን ስሙት ባለ ጊዜ ሁሉ ኢየሱስ ክርስቶስ ራሱን ለእግዚአብሔር አሳልፎ ሰጥቷል። ራሱን ለእግዚአብሔር አሳልፎ የሰጠው መስቀል ላይ ነፍሱን አሳልፎ ሲሰጥ ብቻ አይደለም፣ ከመጀመሪያም ጀምሮ ራሱን የሰጠ ሰው ሆኖ ለእግዚአብሔር ማለት ነው። ያ ባይሆን ኖሮ በሱ ደስ የሚለኝ ልጄ የምወደው እርሱን ስሙት የሚል ቃል ባልመጣ ነበረ ማለት ነው። ስለዚህ ይሄ የመጀመሪያው ነገር ራሱን ማቅረቡ፣ ቅዱስና ሕያው መስዋዕት አድርጎ ለእግዚአብሔር ማቅረቡ በጣም የተወደደ የመጀመሪያው ደረጃ ነው ማለት ነው። እሱ ሳይፈጸም ሌላ ሌላ መስዋዕት፣ ቀጣዩን መስዋዕት ማቅረብ አይቻልም። ይሄ ነው ዋናው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ልክ እንደዛው ማለት ነው። እዚህም ላይ በሮሜ ምዕራፍ 12 ላይ የምንመለከተው ራሳችሁን ቅዱስ መስዋዕት አድርጋችሁ እግዚአብሔርን ደስ የሚያሰኝ አድርጋችሁ አቅርቡ፣ ይህ ደግሞ በእግዚአብሔር እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል ማለት ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በዚህ ነው አያችሁ፣ ይሄ ቁጥርና አንድ ሐሳቡ አንድ ነው። ሰው በልቡ መታደስ ሲለወጥ ምን ይሆናል ማለት ነው? ይህንን ዓለም አይመስልም ማለት ነው። ስለዚህ ይሄ ነው መስዋዕት። በልቡ መታደስ የተለወጠ ሰው፣ ይህንን ዓለም የማይመስል በልቡ መታደስ የተለወጠ ሰው፣ ያ ሰው በቃ እንደዛ አይነቱ ሰው ነው እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት ሆኖ ራሱን ለእግዚአብሔር ማቅረብ የሚችል ማለት ነው። ይሄ በሌለበት፣ በልብ መታደስ መለወጥ በሌለበት፣ ዓለምን ባለመምሰል በልብ መታደስ በመለወጥ ራሳችንን ዝግጁ ባላደረግንበት ሁኔታ ራሳችንን በእግዚአብሔር ቅዱስና ሕያው መስዋዕት አድርገን ማቅረብ አንችልም። ስለዚህ ይሄ ነገር እጅግ በጣም ወሳኝ ነው ለክርስቲያን። ለዚህ እኮ ነው መጽሐፍ ቅዱሳችን አሁን ሊከተለኝ የሚወድ ቢኖር ራሱን ይካድ፣ ዕለት ዕለት መስቀሉን ተሸክሞ ይከተለኝ የሚለው ፈቃዳችንን ስለመተው እኮ ነው የሚናገረው። ስለ እኔና ስለ ወንጌል ይሄንንና ይሄንን ያንን ሚስቱን ምኑን ምኑን ተው፣ ይሄን የማይተው ለእኔ ሊሆን አይገባም እያለ የሚናገረው ጌታ ለዚህ ነው። ራሳችንን አስቀድመን መስዋዕት አድርገን መስጠት አለብን። ከዛ በኋላ ነው እግዚአብሔር በእኛ ደስ እየተሰኘ የሚጠቀምብን። ተገልግሎብን ደግሞ የምንጣል አይነት ሰዎች አንሆንም። እግዚአብሔር ደስ እየተሰኘ የሚገለገልበት ሰው መቼም አይጣልም። ልንገራችሁ፣ በአገልግሎቱ ሰዎች ጌታን ይቀበሉ አይቀበሉ እሱ አይደለም ዋናው። ዋናው እግዚአብሔር በዛ ሰው ደስ መሰኘቱ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ሐዋርያቶቹም ደግሞ ፍሬ እንዳፈሩ ኢየሱስ ክርስቶስም ፍሬ እንዳፈራ ፍሬ ማፍራት ደግሞ ይኖራል። ግድ ነው፣ እሱ ይኖራል። ይብዛም ይነስም ይኖራል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ቅዱሳን ምንም ነገር ከማድረጋችን በፊት ሌላ ሌላ ነገር አገልግሎት፣ የተለያየ ነገር እናገልግል፣ እንስበክ፣ እንዘምር፣ እናጸልይ ምናምን የተለያየ ያለ ነገር አለ አይደል? ከማድረጋችን በፊት እርግጠኛ እንሆን፣ ራሳችንን ቅዱስና ሕያው መስዋዕት አድርገን ለእግዚአብሔር ማቅረባችን። ይህ ማለት ምን ማለት ነው? ፈቃዳችንን ሁሉ ለእግዚአብሔር መስጠት መሰዋት አለብን። Crucify ማድረግ አለብን ማለት ነው። የኛ ፈቃድ የተባለው በሙሉ ክርስቶስ ኢየሱስ በመስቀል ላይ ሲሰቀል አሮጌው ሰዋችን እዛ ተሰቀለ ተብሎ እንደተጻፈ የተረጋገጠ መሆን አለበት በሕይወታችን ማለት ነው። የራሳችንን ፈቃድ ላንኖር በዋጋ ተገዝተናልና የራሳችን አይደለንም የሚለው በሐቅ ወይም ደግሞ በተግባር በሕይወታችን መረጋገጥ አለበት። እግዚአብሔር አምላክ የተመሰገነ ይሁን እና እንደዛ ነው ቅዱሳን። እና ይሄንን ጥቂት የእግዚአብሔር ሐሳብ ላገለግላችሁ ነው። መስዋዕት እንኳን የሆነ እንኳን ነገር ካለ ሂድና መጀመሪያ ከወንድም ጋር የሆነ እንከን ካለ እሱን ጨርስ፣ ከዛ ተመልሰህ መጥተህ መስዋዕቱን ታቀርባለህ አይደል የሚለው። አያችሁ፣ የመጀመሪያ መስዋዕት መሆን ሌላ ነው። ሌላ መስዋዕት ከማቅረብ በፊት ራስን መሰዋት የሚባለው ነገር ወሳኝ ነው። ይሄን ልላችሁ ነው። እግዚአብሔር ይባርካችሁ። ለዛሬ ያለችኝ እቺ ናት። እንዳልኳችሁ Anchor የሚለውን install አድርጉ ስልካችሁ ላይ፣ በቀጥታ live ከኔ ጋር መከታተል እንድትችሉ። እንጸልይ አብረን እስቲ። እግዚአብሔር ሆይ እናመሰግናለን፣ እናከብራለን ስለ ቅዱስ ቃል። የኔ ጌታ አባቴ እግዚአብሔር ሆይ አባ ወንድሞቼንና እህቶቼን ይህንን መልእክት የሚሰሙትን እንድታስባቸው ጌታ ሆይ ማስተዋልን እንድትሰጣቸው እንድትረዳቸው በኢየሱስ ክርስቶስ ስም እለምንሃለሁ። አግዛቸው እግዚአብሔር ሆይ አግዛቸው፣ አቅም ሁናቸው። እግዚአብሔር ሆይ ቃልህ ይብራላቸው፣ የቃልህ ፍቺ ያብራላቸው። እግዚአብሔር ሆይ ቃልህ እንደሚናገረው ሕፃናትን እንኳን ሳይቀር የቃልህ ፍቺ ያበራል፣ እነርሱንም አስተዋዮች ያደርጋል ይላል ቃልህ። እግዚአብሔር ሆይ እንድትረዳቸው እንድታበራላቸው እግዚአብሔር ሆይ በልባቸው መታደስ ተለውጠው ቅዱስና ሕያው መስዋዕት ሆነው ራሳቸውን ላንተ ማቅረብ እንዲችሉ እግዚአብሔር ሆይ እንድትረዳቸው እለምንሃለሁ። እግዚአብሔር ሆይ ዋናው ይሄ ነው፣ የመጀመሪያው ነገር ይሄ ነው። ሌላ ሌላ ነገር ከማድረጋችን በፊት እግዚአብሔር ሆይ የተዘጋጀን ሰዎች፣ አንተን ለማገልገል የተዘጋጀን ሰዎች፣ አንተ ደስ የምትሰኝብን ሰዎች ሆነን በፊት እንድንቀርብ እንድትረዳን እለምንሃለሁ። እግዚአብሔር የዘላለም አባት ሆይ እርዳን ጌታ ሆይ። ይህንን መልእክት ደግሞ ልባቸውን የቅዱሳንን እንዲነካ እግዚአብሔር ሆይ የሆነ ነገር ላይ እንዲጠቅማቸው እንዲያሻግራቸው ልባቸው ከመነካቱ የተነሳ በቃል እውነት ለሌሎች ደግሞ share ማድረግ እንዲችሉ እግዚአብሔር ሆይ ያልተለወጡበትን share አያድርጉ፣ የተለወጡበትን ግን ተለወጥኩበት ሲሉ ግን ለሌሎች share ያድርጉ። ገባኝ ተረዳው ሲሉ ለሌሎች share ያድርጉ። እግዚአብሔር የዘላለም አባት ሆይ አለበለዚያ ግብዞች ስለሚሆኑ ማለት ነው። እግዚአብሔር ሆይ የተለወጠ የተነካ ብቻ share ያድርግ። አምላኬ ሆይ ስለ ሁሉ ተመስገን፣ ስላገዝከኝ ስለረዳኸኝ አመሰግናለሁ። ለመንኩ ረዳኸኝ። ክብሩ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። ተባረኩ።